የብሉይ ኪዳንና የአዲስ ኪዳን ታቦት ልዩነቱ ቅድም ከነገሩን ውጭ እንደዚህ በቅርጽም እንዲለይ አስተምሮ አለው ወይ ወይም ትውፊት አለው?
በታቦት ዘንድ መበላለጥ የለም። ሰው በተለምዶ ወይ ባለማወቅ፣ ከትምህርት እጥረት፣ ባለማስተዋል።
የገብርኤል ታቦት እንደዚህ ነው እንደዚህ ነው ይላሉ። የሚካኤል ታቦት ደግሞ ታጋሽ ነው ይላሉ። እና የመጀመሪያው ታቦት ከታቦት ይበልጣል ወይ?
እኛ ደግሞ አሁን ታቦትን አምላካችን ነህ አንለውም። አሁን ታቦትን አምላካችን ነህ ብለን ለታቦት አይደለም የምንሰግደው፣ እንደዛ ብለን አይደለም።
አንዳንድ ቦታ ላይ ሌባ ገብቶ ራሱ እዛው ተሳስሮ እስከ መገኘት ድረስ፣ ታቦት ሊያወጣ ገብቶ ራሱ እጅና እግሩ ተሳስሮ የሚያዝባቸው አጋጣሚዎች አሉ።
ከቤተ ክርስቲያን ቤተ ክርስቲያን እንደማይበልጥ ሁሉ ከታቦትም ታቦት አይበልጥም ማለት ነው። አዳሪው እግዚአብሔር ስለሆነ እግዚአብሔር ከእግዚአብሔር እንደማይበልጥ ሁሉ ታቦትም ከታቦት አይበልጥም።
የካ ላይ ያለው ሚካኤል ከሌላው ሚካኤል በምን ይለያል? አራዳ ጊዮርጊስ ያለው ጊዮርጊስ ከሌላው ጊዮርጊስ በምን ይለያል?
ክርስቶስን አይሁድ ሲሰቅሉት ሲገርፉት አላጠፋቸውም። መሐሪ ስለሆነ መሐሪነቱን የገለጠላቸው።
መናፍቃን ከሚጠቅሱት ጥቅስ አንድ ጥቅስ አለ፣ ዘጸአት 20 ቁጥር 4 ላይ።
ሲጀምር ታቦትን አናመልከውም፣ መጀመሪያውንም አናመልከውም። የአምልኮ ስግደት የሚሰገድለት የሚመለክ እግዚአብሔር ብቻ ነው።
ሰላም ጤና ይስጥልን። የተከበራችሁ የሚዲያችን ተከታታዮች እንደምን አላችሁ? እንኳን ለብርሃነ ልደቱ በሰላም አደረሳችሁ። እንደተለመደው ዛሬ እንግዳ ይዘንላችሁ ቀርበናል። እንግዳችን ራቅ ካለ ቦታ የመጡ ናቸው። መምህር በትረ ማርያም አበባው ይባላሉ። መምህር በትረ ማርያም አበባው የብሉያትና የሊቃውንት መምህር ናቸው። በአሁኑ ሰዓት ደግሞ በጎንደር መንበረ መንግስት መድኃኔዓለም የአዲስ ኪዳን ትምህርታቸውን እየተከታተሉ ይገኛሉ። መምህር በትረ ማርያም በተለያዩ የማህበራዊ ሚዲያ አማራጮች የተለያዩ ትምህርቶችን በማቅረብና በማስተማር ይታወቃሉ። ለምሳሌ በቴሌግራም፣ በዩቲዩብ እና በፌስቡክ ጽሁፎችን በማቅረብ እንዲሁም ደግሞ የድምፅ ምስል ቅንብሮችን በመስራት በማስተማርና በጎ ስራዎችን በመስራት ይታወቃሉ። ዛሬ እንግዲህ አራዳ ስቱዲዮ ተገኝተው ታቦትን የተመለከቱ ጉዳዮችን ልናነሳላቸው መጥተዋል። ከእሳቸው ጋር ቆይታ እናደርጋለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። መምህራችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ዛሬ በዋናነት ትኩረት አድርገን የምንወያየው ታቦትን በተመለከተ ጉዳይ ይሆናል። ምክንያቱም ወቅቱ እንደሚያውቁት የጥር ወቅት ነው። የጥር ወቅት ደግሞ ብዙ ታቦታት ወደ ባሕረ ጥምቀት ወርደው ሕዝቡን ባርከው የሚመለሱበት ነው እና ጉዳያችን ታቦት ላይ እናደርገዋለን እና እንደ መንደርደሪያ እንዲሆነን ታቦት ምንድን ነው የሚለውን እንጀምረው።
እሺ፣ መልካም። ታቦት የሚለው ቃል ቤተ አደረ ከሚለው የግዕዝ ቃል የተገኘ ባዕድ ዘር ነው። ትርጉሙም ማደሪያ ማለት ነው። ስለዚህ ታቦት በተለየ ለቤተ ክርስቲያን ሲነገር የእግዚአብሔር ማደሪያ ማለት ነው። እንደሚታወቀው እግዚአብሔር ደግሞ በሁሉ ቦታ ያለ ነው። እግዚአብሔር ወሰን የለበትም። በሁሉም ቦታ ካለ አደረ መባሉ ለምንድን ነው ከተባለ ረድኤቱን የሚሰጥበት ለማለት ነው እንጂ እግዚአብሔር በአካል ከመሬት በታችም ከመሬት በላይም በዓለም ውስጥም ዓለምንም ተርፎ የሚኖር አምላክ ነው ማለት ነው እና ታቦትን የእግዚአብሔር ማደሪያ ስንለው ረድኤቱን በተለየ የሚሰጥበት ተብሎ ይተረጎማል ማለት ነው። ምክንያቱም ቅዱስ ዮሐንስ አፈወርቅ ስለ እግዚአብሔር ሲናገር፣ ስለ ልደቱም ሲናገር እግዚአብሔርን ከሰማየ ሰማያት ወረደ ስንል አስቀድሞ ከሰማይ የነበረ በኋላ ከመሬት ያልነበረ በኋላ የመጣ ማለት አይደለም። ከምድር ወደ ሰማይ ያረገ ስንልም ከምድር መኖሩን ታጥቶ ወደ ሰማይ ተገኘ ማለት አይደለም። እግዚአብሔርን ወረደ አረገ በምንልበት ጊዜ ወረደ እንደየሁኔታው ረድኤት ሰጠ፣ ሰው ሆነ፣ ፈረደ ተብሎ ሊተረጎም ይችላል ብሏል። እና ይህንንም አኮ ዘፈለሰ እመካን ውስተ መካን ከመ መላእክት እሙንቱሰ ይታጠው እመካኖሙ ሶበ ይትፌነው ለመልእክት ውእቱሰ ነሥአ ሥጋነ እንዘ ምሉእ ውእቱ በኩለሄ ይላል እና ምን ማለት ነው? መላእክትን ከሰማይ ወደ ምድር ወረዱ ባልን ጊዜ ከነበሩበት ሰማይ ይታጣሉ፣ ከወረዱበት መሬት ይገኛሉ። ከምድር ወደ ሰማይ ያረጉ ባልን ጊዜ ካረጉበት ቦታ ይገኛሉ፣ ከመሬት ይታጣሉ። እግዚአብሔርን ግን ወረደ በምንለው ጊዜ እንዘ ምሉእ ውእቱ በኩለሄ ምልአቱን ሳይለቅ ሰው ሆነ ማለት ነው ተብሏል። እና ወረደ፣ አደረ የሚሉት ቃላት ለእግዚአብሔር ሲነገሩ አሁን የእግዚአብሔር ማደሪያ ነው ማለት ነው ልናል። ታቦት የእግዚአብሔር ማደሪያ ነው ማለት እሱ በሁሉም ቦታ ካለ እንዴት በእሱ ብቻ ተለይቶ ማደሪያ ተባለ ቢባል በተለየ ከሌላው ነገር በሙሉ በተለየ ረድኤቱን ለሰው ልጅ በረከቱን ረድኤቱን የሚሰጥበት ስለሆነ ማደሪያ ተብሎ ተተርጉሟል ማለት ነው።
በጣም ጥሩ። ታቦት በብሉይም ነበረ፣ በአዲስም አለ። የብሉይና የአዲሱ አስተምህሮ ስለ ታቦት ምን ይላል?
በጣም ጥሩ። እንግዲህ ታቦት ለመጀመሪያ ጊዜ የተሰጠው እግዚአብሔር ከሰጠን ስጦታዎች ውስጥ አንደኛው ታቦት ነው። ማንኛውም ነገር የሰው ልጅ ያለው ነገር በሙሉ ከእግዚአብሔር የተሰጠ ነው። የምንኖርባት መሬት፣ አካላችን ሳይቀር ማንኛውም ነገር ከእግዚአብሔር የተሰጠ ነው። በተለየ ደግሞ ግን ረድኤትን እንድናገኝባቸው እግዚአብሔር የሰጠን ብዙ ስጦታዎች አሉ። አንደኛው ታቦት ነው። ለመጀመሪያ ጊዜ እግዚአብሔር ለሙሴ በደብረ ሲና ታቦትን ሰጥቶታል ማለት ነው። ስለዚህ በብሉይ ኪዳን አገልግሎቱ ምን ነበረ? ረድኤተ ስጋ በረከተ ስጋ መስጠት ነበረ። በረከተ ነፍስ፣ ረድኤተ ነፍስ፣ ፈውሰ ነፍስ አይገኝም ነበር በብሉይ። አዳም በመውደቁ በአዳም ውድቀት ምክንያት በታቦት ረድኤተ ስጋ እንጂ ረድኤተ ነፍስ ድህነት ስላልተሰጠ አይገኝም ነበረ ማለት ነው። ምናልባት ያን ጊዜ ሊጠቅም የነበረው ሰው ቢድን እንኳን በእደ እግዚአብሔር ለመያዝ ሊያበቃው ይችል ነበረ እንጂ ወደ ገነት አያስገባም ነበረ እና በዚያ ዘመን ከተለያዩ ስጋዊ መቅሰፍቶች ድነውበታል። ታቦቱን ይዘው ጦርነት ገጥሞ አሸንፈዋል። ስለዚህ ታቦት በዛን ዘመን አገልግሎቱ ይሄ ነው፣ ጥቅሙም ይሄ ነበረ። ስጋዊ መስዋዕት ነበር የሚሰዋበት። ያን ጊዜ የሚኖረው ታቦት ደብተራ ኦሪት ውስጥ ነው። በደብተራ ኦሪት ውስጥ ሲኖር ደግሞ እንግዲህ ደብተራ ኦሪት ላይ ይቀርብ የነበረው ስጋዊ መስዋዕት ይቀርብበት ነበረ ማለት ነው። በዛን ዘመንም ከእግዚአብሔር የተገኘ እንደመሆኑ ረድኤትን በብዙ መልኩ ይሰጥ ነበር። ዳጎንን እንደሰባበረችው ተጽፏል። ዳጎን ጣዖት ነው። ከጣዖቱ ጋር ቢያስቀምጧት ታቦቲቱ ዳጎንን ግንዱን ብቻ አስቀርተዋለች። ያ ማለት ዳጎን የሰው ምስል ያለው ጣዖት ነው። እጁ እግሩ ተቆርጦ ራሱ ተቆርጦ እንዲወድቅ ሆኗል ማለት ነው። እና በብሉይ ኪዳን ይህ ነበረ። በሐዲስ ኪዳን ግን ታቦት መሰዊያ ወደ መባል መሰዊያ ነው። የክርስቶስ ስጋና ደም የሚሰዋበት። በብሉይ ኪዳን የፍጡራን ደምና ስጋና ደም የእንስሳት፣ የበጎች፣ የፍየሎች መስዋዕት የሚሰዋበት ነበረ። በአዲስ ኪዳን ግን አንድ መስዋዕት ነው ያለ፣ እሱም የክርስቶስ ስጋና ደም ነው። ስለዚህ የክርስቶስ ስጋና ደም የሚፈተትበት ስለሆነ ክብሩም ከዚህ ጋር የተያያዘ ነው። ስለዚህ ከብሉይ ኪዳን ታቦት የሐዲስ ኪዳን ታቦት በክብርም የበለጠ ነው። እንዴት በለጠ? የብሉዩ እንስሳት ነበር፣ እነሱም የማይድኑ ከሞቱ በኋላ እነሱም የማያድኑ ነበሩ መስዋዕቶቹ። የአሁኑ ግን የሚሰዋው ክርስቶስም የሚያድን ነው። መስዋዕቱ ራሱ ነባቢ ነው። በግ ነባቢ ይለዋል ክርስቶስን እና የሚያድን ድህነተ ስጋ ድህነተ ነፍስን የሚያሰጥ ስለሆነ የሐዲስ ኪዳን ታቦት ክብሩ ከፍ ያለ ነው ማለት ነው።
መልካም። የአዲስ ኪዳን ታቦትን ስናነሳ ብዙ ጊዜ የሌሎች ቤተ እምነት ተከታዮች የሚያነሷቸው ብዙ ጉዳዮች አሉና ታቦት በአዲስ ኪዳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት ያመጣችው እንጂ አያስፈልግም፣ የአዲስ ኪዳን ታቦት ኢየሱስ ክርስቶስ ብቻ ነው፣ ታቦት በብሉይ ቀርቷል የሚሉ አሉ። ለዚህ የቤተ ክርስቲያናችን አስተምህሮ ምን ይመስላል?
ሁለት አይነት መልሶች ናቸው። አንደኛው ትውፊታዊ ነው። በትውፊት አንድ ከአምስቱ አኃት አብያተ ክርስቲያናት በትውፊት በባህል በስርዓት ልንለያይ እንችላለን። ግብጽ ላይ ወይም አረመን ላይ ላይኖር ይችላል። እኛ ሀገር ግን ይኖራል። በተዘዋዋሪ ግን እኛ ሀገር ያለው እነሱ ጋር ካለው በሆነ መልኩ ይገናኛሉ። የመናፍቃኑ እሳቤ ግን አንድ መሰረታዊ ችግር አለበት። ለምሳሌ ታቦታችን ኢየሱስ ነው የሚለው ታቦት ቅድም በመቅድሙ እንደተናገርኩት ታቦት ማለት ማደሪያ ማለት ነው። ስለዚህ ክርስቶስን እንደ ታቦት መቁጠር ማለት አንደኛ ህድረት የሚል ምንፍቅናን ያመጣል። እኛ ራሱ በጥንቃቄ ስንናገር ታቦትን ለክርስቶስ አንመስለው። ምሳሌ ላይ እንኳን ታቦትን የምንመስለው በእመቤታችን ነው። እመቤታችን ቃል ስላደረባት ማለት ነው። ታቦት ማለት ማደሪያ አይደለ? ማደሪያ ከሆነ ደግሞ አሁን ታቦት እግዚአብሔር ረድኤቱን የሚሰጥበት ነው። እንዳ ከሆነ እግዚአብሔርን እኛ አዳሪውን ነው እግዚአብሔር የምንለው። ታቦት ላይም አዳሪው እግዚአብሔር ነው፣ ማህደሩ ነው ታቦት የሚባለው። ያ ማለት ረድኤቱን የሚሰጥበት ማለት ነው። እና ክርስቶስን ታቦት ማለት ክርስቶስን እንደ ፍጡር ቆጥሮ በእሱ ላይ የሚሰራ ሌላ ከሱ የበለጠ አካል አለ የሚል እሳቤን ያመጣል። ህድረት የሚለውን ያመጣል ማለት ነው። እና ይሄኛው እንደው በጥልቀት ያላዩት እንደው በግልብነት የተነገረ እሳቤ ነው። አልነበረም የሚለው አሁን በአዲስ ኪዳን ከሌሎች አብያተ ክርስቲያናት በእኛው ዘንድ ስለሌሉ አያስፈልግም የሚለው መሰዊያ ስላለ ችግር የለውም። ማለት አሁን እኛ የምንይዘው በመሰዊያነቱ ነው። አክብረን የያዝነው በሁለት መልኩን ያከበር ነው። አንደኛው የክርስቶስ ስም የተጻፈበት በሙሉ ጉልበት ሁሉ ለክርስቶስ ስም ይስገድ ይንበርከክ ስለሚል የክርስቶስ ስም ስለተጻፈበት ነው። አልፋ ወኦሜጋ ተብሎ በታቦቱ ላይ የክርስቶስ ስም ተጽፏልና በስሙ ምክንያት እንሰግድለታለን። በስሙ ምክንያት ብቻ ግን አንሰግድለትም ደግሞ፣ ምክንያቱም የክርስቶስ ስም ሌላውም በሹራቡም በምኑም እየሰራው ነው። እንዲያ ከሆነ ሰው በሹራብ ሁሉ ክርስቶስ ብሎ ስለጻፈ ለሹራብ ይሰገዳል ወይ ወደ ማለት ሂደት እንዳያመራ፣ በተለየ ደግሞ ግን ለታቦት የምንሰግድለት የክርስቶስ ስጋና ደም ስለፈሰሰበትና ስለሚፈተትበት ነው። ምክንያቱም የክርስቶስ ስጋና ደም ክርስቶስ ራሱ ክርስቶስ ነው። ለክርስቶስ ካለን ክብር የመነጨ ነው የምንሰግድለት ማለት ነው እንጂ የተለየ ክብር፣ የተለየ ማለት የባህሪ ክብር አይደለም የምናከብረው፣ የጸጋ ክብር ነው። እና እኛ ሀገር ያለው ታቦት በእኛ ሀገር ብቻ እንደዚህ ቢደረግም በሌሎችም በአኃት አብያተ ክርስቲያናትም ስሙ ታቦት አይባል እንጂ የሚሰውበት የተከበረ መሰዊያ አላቸው። እኛ ሀገር ደግሞ የሚሰወው በዚህ ነው ማለት ነው። ፍሬ ነገሩ እነዛም እነዚህም እኛም የምናከብረው የክርስቶስ ስጋና ደም ስለተፈተተበት ስለሆነ ዋና ሀሳቡ አይቃረንም። በእኛ ብቻ አለ አያሰኝም። በሌሎችም የሚሰውበት ሌላ መሰዊያ እስካለ ድረስ ያ መሰዊያ ነው በእኛ ሀገር ታቦት የተባለው ማለት ነው።
በብሉይ ኪዳን የነበረው ታቦት በአራት ካህናት የሚያዝ፣ በውስጡም ጽላት ያለበት ታቦት ነበረ። አሁን ያለው በአዲስ ኪዳን ያለው ታቦት ደግሞ ከዛ ይለያል። ይሄ ልዩነት እንዴት ነው የመጣው? ወይም ደግሞ የብሉይ ኪዳንና የአዲስ ኪዳን ታቦት ልዩነቱ ቅድም ከነገሩን ውጭ እንደዚህ በቅርጽም እንዲለይ አስተምሮ አለው ወይ ወይም ትውፊት አለው ወይ?
የተለየ ትውፊት በዚህ ዙሪያ አላገኘውም። ነገር ግን ያው ታቦቱ በአዲስ ሲመጣ ያው በአገልግሎት ነው የተለየው። በእርግጥ አሁን ላይ ታቦት የሚባለው ለብቻው ነው። ያን ጊዜ አሁን ታቦትም ጽላትም የሚባለው አሁን ላይ አንድ ነው። ታቦት የሚባለውም ጽላት የሚባለውም አንድ ነው። ያን ጊዜ ግን ታቦት ለብቻው ጽላቱ የሚቀመጥበት ነበረ ማለት ነው። አሁን ላይ ግን ይሄ ነገር የለም ማለት ነው።
ጥሩ። መናፍቃን ከሚጠቅሱት ጥቅስ አንድ ጥቅስ አለ። ዘጸአት 20 ቁጥር 4 ላይ በላይ በሰማይ ካለው፣ በታችም በምድር ካለው፣ ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም የሚል ጥቅስ አለ። ይህን ጥቅስ ይይዙና ታቦት የተቀረጸ ስለሆነ ለዛ ለታቦት መስገድ ለጣዖት መስገድ ማለት ነው። ስለዚህ ኦርቶዶክሳውያን የሚሰግዱት ለጣዖት ነው ይላሉ። በሌላ በኩል ደግሞ እግዚአብሔር ሙሴን እንዳዘዘው ዘጸአት 25:18 ላይ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ የሚል ትእዛዝም አለ። እና አንደኛ የመናፍቃኖቹ ዘጸአት 24 ላይ ያለውን ጠቅሶ መናገራቸው እንዴት ነው የሚታየው? ሁለተኛ ማነው ዘጸአት 25:18 ላይ ታቦት ስራ ብሎ ካዘዘው ከላይ ደግሞ ዘጸአት ምዕራፍ 20 ቁጥር 4 ላይ ደግሞ የተቀረጸውን ምስል አንተ አታድርግ፣ አትስገድላቸው፣ አታምልካቸው ካለ ጥቅሶቹ በራሱ እርስ በርሳቸው አይጋጩም ወይ?
አይጋጩም። ተናጋሪው አንዱ አካል እግዚአብሔር ስለሆነ የተነገረበትን አውድ ከተረዳ ነው ሁለቱም የሚጋጩ አይደሉም። ይህ ሁለት እንትን አለው፣ ሁለት ምክንያት አለው። አንደኛው ሲጀምር ታቦትን አናመልከውም፣ መጀመሪያውንም አናመልከውም። አምልኮ የአምልኮ ስግደት የሚሰገድለት የሚመለክ እግዚአብሔር ብቻ ነው። አክብሮ አሁን አክብሮ ክብር ግን እናከብረዋለን፣ የጸጋ ክብር እናከብረዋለን። ይሄ አንደኛው ያልኩት ይሄኛው ነው። ሁለተኛው ግን እይታቸው ይሄ ለጣዖት አትስገዱ፣ ለተቀረጸ ነገር አትስገዱ የተባሉት ከብኑ ጀምሮ የሰው ልጅ የተቀረጸ ጣዖትን አምላኬ ነህ ብሎ ያመልከው ስለነበረ ነው። እኛ ደግሞ አሁን ታቦትን አምላካችን ነህ አንለውም። አሁን ታቦትን አምላካችን ነህ ብለን ለታቦት አይደለም የምንሰግደው፣ እንደዛ ብለን አይደለም። አምላክ ረድኤት በአንተ አድሮ ይሰጣል ብለን የጸጋ ስግደት የጸጋ ክብር ነው የምናከብረው ማለት ነው። እና እነሱ ግን መጀመሪያውንም የተቀረጸውን ነገር ራሳቸው የሰሩትን ስራ ዓይን ያበጁለትን እጅ የሰሩለትን ያንን አምላክ ነህ አምላካችን ነህ ብለው ስለሄዱ አምላክ ከሕሊና በላይ እንደሆነ የሰው እጅ ያልሰራው እንደሆነ ፍጥረታትን የፈጠረ እንጂ በኋላ ሰዎች ያበጃጁት ነገር እንዳልሆነ ለመግለጽ ለጣዖት ለተቀረጸ ነገር አትስገድ ተብሏል ማለት ነው። አታምለካቸው ተብሏል። እኛ ግን ታቦትን ለታቦት የምንሰግድለት ክብር የምንሰጠው ታቦትን ፈጠርከን ብለን አይደለም። ታቦት አይፈጥርም። እንደ ቤተ ክርስቲያን የምናከብረው ቤተ ክርስቲያንን እኛ ሰራናት። ነገር ግን ስጋው ደግሞ ስለሚፈተትባት በሜሮን ስለከበረች እንሳለማታለን። በእሷ አድሮ ረድኤት ለሚሰጠን ሰው ነው የምንሰግድለት። ታቦትም እንደዚሁ ነው። በሜሮን ስለተቀባ ስጋው ደግሞ ስለፈሰሰበት በዚህ በዚህ ምክንያት እግዚአብሔር ረድኤቱን ይሰጣናል በእሱ አድሮ ብለን ስለምናስብ በዚህ ምክንያት እናከብረዋለን እንጂ የአምልኮት ስግደት የአምልኮት ክብር የፈጣሪነት ክብር አንሰጠው። ፈጣሪ አድሮበት ጸጋውን ስለሚያድለን የጸጋ ክብር የጸጋ ስግደት እንሰግድለታለን እንጂ ማለት ነው።
በጣም ጥሩ። ከዚህ ጋር ተያይዞ በገጠሩ የሀገራችን ክፍልም እዚሁ እንደው አዲስ አበባም በሌሎች ከተሞችም አንዳንድ የሚነገሩ ንግግሮች አሉ። የገሌ ታቦት ኃይለኛ ነው፣ የገሌ ታቦት ደግሞ ታጋሽ ነው፣ ትሁት ነው የሚሉ አነጋገሮች አሉ። ለመሆኑ ታቦት ከታቦት ይበልጣል ያንሳል ወይ? አንዳንዱ ታቦት ኃይለኛ ሆኖ አንዳንዱ ደግሞ ትሁት የሚሆንበት አጋጣሚ አለ ወይ? አሁን ወደ ገጠሩ እንዲያውም ገብርኤልን ታቦት በሚፈሩበት የሚካኤልን ታቦት አይፈሩትም። በገጠር አካባቢ ያሉት በቃ የገብርኤል ታቦት እንደዚህ ነው እንደዚህ ነው ይላሉ። የሚካኤል ታቦት ደግሞ ታጋሽ ነው ይላሉ። እና የመጀመሪያው ታቦት ከታቦት ይበልጣል ወይ? ሁለተኛው ደግሞ እነዚህ ንግግሮች ትክክል ናቸው ወይ?
መልካም። እነዚህ እንኳን ንግግሮቹ ካለማወቅ የመነጩ ናቸው እንጂ ታቦት በሁሉም ታቦት ላይ አድሮ ረድኤትን የሚሰጥ እግዚአብሔር ነው። ታቦትን ከታቦት ማበላለጥ ማለት እግዚአብሔርን ራሱን ከራሱ ጋር እንደማበላለጥ ነው የሚሆነው። ምክንያቱም በየትኛውም ታቦት ላይ አድሮ ረድኤትን የሚሰጥ እግዚአብሔር ነው እንጂ ሌላ አይደለም። ለቅዱሳን የተገባላቸው ቃል ኪዳን አለ። ምናልባት በቃል ኪዳናቸውና ከቅዱሳንም ክብራቸው ሊለያይ ይችላል። ክብራቸው ለምሳሌ ኮከብ እምኮከብ ይሄይስ ክብሩ ይባላል አይደለ? ከኮከብ ኮከብ ክብሩ ይለያያል። ከቅዱሳንም አንዱ በጣም ፍጹም ይሆናል። ማዕከላውያን፣ ፍጹማን፣ ወጣንያን ቅዱሳን ይኖራሉ። ቅዱሳን ላይ ልናበላለጥ እንችላለን። ታቦት ግን በቅዱሳኑ ቢሰየምም በታቦቱ አድሮ ረድኤትን የሚሰጥ እግዚአብሔር ስለሆነ አዳሪው አንድ እስከሆነ ድረስ በታቦት ዘንድ መበላለጥ የለም። ሰው በተለምዶ ወይ ባለማወቅ ከትምህርት እጥረት ባለማስተዋል የሚናገረው ነው እንጂ እንደዛ አይሆንም። ምክንያቱም ቤተክርስቲያን አንዲት ናት ከሚለው ጋር የሚሄድ ነው ይሄ። ቤተክርስቲያን አንዲት ናት ማለት ሁሉም አንድ ቤተክርስቲያን በጨፈቃም ይሰራ፣ በወርቅም ይሰራ፣ በእንቁም ይሰራ፣ ሰፊም ይሁን በግንብም ይሰራ፣ በጭቃም ትሰራ አንድ ነች፣ ክብሯ አንድ ነች።
ሁሉም ጋር በትርጓሜ እንደተገለጠው 300 ቅዱሳን መላእክት ቀን 600 ሌሊት 600 300 300 የሚልም አለ። ይሄ ቅዱሳን እንደተገለጠላቸው መጠን ነው እንደዚህ የሆነው። ለሁሉም ያን ያህል ጠባቂ መልአክ ነው ያለው ማለት እዛ ለሚሄዱት ጸሎታቸውን ሰምተው ወደ እግዚአብሔር የሚያሳርጉ ቅዱሳን መላእክት አሉ ማለት ነው። እንዲያ እስከሆነ ድረስ ከቤተ ክርስቲያን ቤተ ክርስቲያን እንደማይበልጥ ሁሉ ከታቦትም ታቦት አይበልጥም ማለት ነው። አዳሪው እግዚአብሔር ስለሆነ እግዚአብሔር ከእግዚአብሔር እንደማይበልጥ ሁሉ ታቦትም ከታቦት አይበልጥም አያንስም። ሁሉም ክብራቸው አንድ ነው። ሁሉም የተከበሩት የክርስቶስ ስጋና ደም ስለሚፈተትባቸው ነው። ሁሉም ቤተክርስቲያን የሚፈተተው የክርስቶስ ስጋና ደም ደግሞ አንድ ነው፣ የሚለወጥ የለም ማለት ነው። በዚህ ምክንያት አንድ ናቸው።
እንደዛ ከሆነ እንደው ወደ ገጠሩ ወይም ታላላቅ አድባራት አካባቢ አንዳንድ ችግሮች ሲፈጠሩ፣ የሆነ ሕጸጽ ሲፈጠር ወይም ደግሞ የማይገባቸው ሰዎች ቤተ መቅደስ ውስጥ ሲገቡ የሚታዩ ታምራት አሉ። አንዳንድ ቦታ ላይ ደግሞ ይሄም ነገር ሲፈጠር ምንም ችግር ሳይፈጠር የሚታለፍበት ነገር አለ። ይህንን ከምን አንጻር ያዩታል? ከዚህ ጋር ተያይዞ እንዲያው ከመሰረቅ ጋርም ታቦት አሁን ሲሰረቅ አንዳንድ ቦታ ላይ ሌባ ገብቶ ራሱ እዛው ተሳስሮ እስከ መገኘት ድረስ ታቦት ሊያወጣ ገብቶ ራሱ እጅና እግሩ ተሳስሮ የሚያዝባቸው አጋጣሚዎች አሉ። አንዳንድ ቦታ ላይ ደግሞ ታቦቱን ይዞት ይወጣል። ስለዚህ ታቦት ከታቦት የማይበላለጥ ከሆነ ይሄ ነገር እንዴት ሊሆን ቻለ?
ጥሩ ነው። እነዚህም ብዙ ጊዜ በሁለት ምክንያት ነው እንደዚህ የሚደረገው። እግዚአብሔር ማጥፋት እየቻለ አንድን ታቦት የሚሰርቅን ሰው የማያጠፋበት ዝም የሚልበት ወቅት አለ። አሁን እግዚአብሔር ቶሎ አይቀስፍም። አንዳንድ ጊዜ እድል ይሰጠዋል ለሰውየው፣ በዛው እንዲሞት አያደርገውም። ታቦት መስረቅ ትልቅ በደል ነው። መስረቅ ራሱ በደል ስለሆነ የትስርቅ የሚለውን ከአስሩ ሕግጋት አንዱን ማፍረስ ስለሆነ ትልቅ በደል ነው። ነገር ግን ራሱ ክርስቶስም እንደዛ ሆኗል። ክርስቶስን አይሁድ ሲሰቅሉት ሲገርፉት አላጠፋቸውም። መሐሪ ስለሆነ መሐሪነቱን የገለጠላቸው። ኦ አባ ስረይ ሎሙ ነው ያለ፣ በዘኢያእምሩ ይገብሩ፣ አባት ሆይ የሚያደርጉትን ያውቁምና ይቅር በላቸው ነው ያለ። ይቅርታን ነው የሰበከው። እና አንዳንድ ጊዜ ታቦት ሲሰረቅ ሰራቂው አካል ኃይል የሌለው ሊመስለው ይችላል። እንደ አይሁድ ማለት ነው። አይሁድም በመስቀል ጌታ ሲሰቀል ተነበይ ለነ ክርስቶስ መኑ ጸፋከ እያሉ ተዘባብተውበታል። ማን መታህ ክርስቶስ እስኪ ትንቢት ተናገር። ማን እንደሚመታው ያውቃል። አምላክ ነው፣ ሁለመናውን ያውቃል። አቅሙን ማሳየት ይችል ነበር እዛው ላይ አምላክ እንደመሆኑ አለመያዝም ይችል ነበር። እነሱም ልቡናቸው ደንድኖ እንጂ እንዲያ ሲደረግ አስቀድሞ እኮ ሊይዙት ሲሄዱ ሶስት ጊዜ ወድቋል ወደኋላ፣ በኋላ በፈቃዱ ነበር የተያዘላቸው። እና ታቦትም እንደዚህ ይሆናል አንዳንድ ጊዜ ሲሰረቅ፣ እግዚአብሔር ግን እድል ይሰጠዋል ለሌባው ንስሐ እንዲገባ ነው እንጂ አቅቶት አይደለም። እንደ ስቅለቱ ይመሳሰላል ማለት ነው። አንዳንድ ጊዜ ደግሞ ወደው ይቀሰፋል። ይሄኛው አንደኛ ያልኩት ይሄኛው ነው። ሁለተኛ ያልኩት ደግሞ አሁን ቀጥዬ የማቀርበው ነው። የሚቀሰፈው ለምንድን ነው? ለቀሪው ሰው፣ ለቀሪው አካል ታቦትን ሲዘረፍ እንዲህ ከሆነ እኛም እንቀሰፋለን፣ ሌብነት ነካ እንደዚህ መጥፎ ነው ብሎ ለሌላው መማሪያ እንዲሆን ሊቀሰፍ ይችላል። ይህም ባለመረዳት ግን ብዙ ሰዎች ሲሳሳቱ እንመለከታለን። ለምሳሌ ናቡከደነጾር አንዱ ነው። ይቅርታ፣ ናቡከደነጾር ሳይሆን ዲዮቅልጥያኖስ። ዲዮቅልጥያኖስ ክርስቲያን ነበረ። የትኛውም ታሪክ የሚናገረው ዲዮቅልጥያኖስ ታላቅ ክርስቲያን እንደነበረ ነው። ሃይማኖቱን እንዲለውጥና ጣዖት እንዲያመልክ ያደረገው ግን የእግዚአብሔርን መሐሪነት አለመረዳቱ ነበር። እንዴት ከተባለ በዘመኑ ቁዝ ከምትባል ሀገር ጋር ጦርነት ሲገጥሙ የቁዝን ንጉሥ ልጅ ቴዎድሮስ በናድሊዮስ የሚባል ታላቅ ሰማዕት ነው፣ ይከበራል። እሱ ማርኮ ይዞት መጣ። ማርኮ ይዞት ሲመጣ ዲዮቅልጥያኖስ ጦርነቱ አልቆ ምርኮ እስከምንመላለስ ድረስ ከእርስዎ ጋር ይቆየኝ ብሎ አባ አጋጊዮስ ከሚባሉ ሰው ጋር ነበር ያስቀመጠው። ጳጳስ ናቸው። እሳቸው ጋር ነበር ያስቀመጠው። እሳቸው ግን በጎን ብር ተቀብለው፣ ከቁዝ ንጉሥ ብር ተቀብለው ማለት ነው፣ ወርቅ ተቀብለው በስውር ልከውታል። ያን የቁዝን ንጉሥ ዲዮቅልጥያኖስ ባደራነት የሰጣቸውን ልጅ ማለት ነው። ከላኩት በኋላ በሌላ ጦርነት እዛ ላይ ያዩታል። አሁንም እነ ቴዎድሮስ ማርከነው አልነበር እንዴት ሊመጣ ቻለ ብለው ሰው ሳያየው አሁንም ማርከው ለጳጳሱ ይዘውት ሊመጡ ሲሉ ያ ልጅ ከእጅዎት አምልጦ ነው ወይ? ከእጅዎት አምልጦ ነው ወይ? ጦር ሜዳ አገኘ ነው። ከእጅዎት አምልጦ ከሆነ መልሰን ማርከን ይዘን ለእርስዎት እንሰጥዎታለን አላቸው። እሳቸው ግን ዋሹ። አይ ሞቶብኝ ነው፣ እጄ ላይ አገዛዝ ስላጸናሁበት፣ አያያዝ ግርፋት ስላበዛሁበት እጄ ላይ ሞቶ እኔ ነኝ የቀበርኩት አሉ። ጦርነቱ ተካሄደ። እንደገና መልሶ ተማርኮ መጣ። ተማርኮ ከመጣ በኋላ ለዲዮቅልጥያኖስ ሰጡት። ዲዮቅልጥያኖስ ልጁን ይዞ ጳጳሱን ጠየቃቸው። ያ ባደራ የሰጠሁትን ልጅ ይስጡኝ አላቸው። እጄ ላይ ሞተ አሉት። በዚህ ነገር ይምላሉ ወይ አላቸው። አዎ እምላለሁ አሉ። እንግዲያውስ የሚምሉ ከሆነ እኔም እርስዎም ክርስቲያን ነን፣ እግዚአብሔርን እናመልካለን፣ ቅዳሴ ይቀድሱ አላቸው። ቅዳሴ እሱም ሄዶ ገባ። ቅዳሴ ላይ ቀደሰ። ቅዳሴ ሲቀደስ ስጋ ወደሙ ሲቀበል እንግዲህ በዚህ ነገር የሚምሉ ከሆነ በስጋ ወደሙ ይማሉልኝ አላቸው። ምያለሁ አሉ። ሲምሉ ዲዮቅልጥያኖስ ያሰበው ስጋ ወደሙ ከራሱ ክርስቶስ ስለሆነ እሳት ከሰማይ ወርዶ ይበላቸዋል ብሎ ነበር ይጠብቅ የነበረ። እሳት ከሰማይ ይበላቸዋል ብሎ ቢጠብቅ ቢጠብቅ ከሰማይ ሳይመጣለት ቀረ። ይህን ጊዜ ተበሳጭቶ ጳጳሱ የተቀበሉትን ብር ተቀብሎ ወርቅ ተቀብሎ ወርቁን አስፈልቶ አጠጥቷቸዋል። ሲያጠጣቸው ወርቁን ፈልቶ ሲጠጡት ተንተክትከው ሙተዋል። ይህን ጊዜ ጠላቴን የገደለልኝ ዋና አምላክ ወርቅ ነው ብሎ ወርቅ እንዲመለክ አደረገ ማለት ነው። አሁን ዲዮቅልጥያኖስ የሳተው እዚህ ላይ ነው። እግዚአብሔር መሐሪ ነው፣ ማጥፋት ይችል ነበር፣ አቅቶት አይደለም። እግዚአብሔር ግን የራሱ ጊዜ ያለው መሐሪም ነው እና ታቦት ሲሰረቅ ዝም የሚል እድል እየሰጠ ነው። ሲሰቀል እድል እንደሰጣቸው ሁሉ እንዲድኑ ይቅርታን እንደለመነላቸው ሁሉ ሌባውም ለሌባውም እድል እየሰጠው ነው። ይሄ ቦታ ጥሩ አይደለም፣ ንስሐ ግባ እያለው ነው እንጂ አቅቶት እንዳልሆነ ሊረዳ ይገባል። እና አንዳንድ ታቦቶች ደግሞ ግን ሊሰረቁ ሲሉ እጅ እግሩ አጣጥፎ እንዲያዝ ያደርገዋል። እንዲህም የሆነው ደግሞ ለአማኙ ተብሎ ነው። አማኙ አንዳንድ ጊዜ ለአማኙ ተብሎ እንደዚያ ይደረጋል። አንዳንድ ጊዜ ደግሞ ግን እንዲህ ይሆናል ማለት ነው። ሁለቱም ሊደረግ ይችላል። ይሄ የእግዚአብሔር ስራ ነው የሚሆን እንጂ የታቦቱ ኃይልነት ኃያልነት በተለይ አንደኛው በልጦ አንደኛው አንሶ ሳይሆን እግዚአብሔር ራሱ የሚያደርገው ነው ማለት ነው። ይሄ
ጥሩ። ስለዚህ በትዕግስት የሚያልፋቸው ምሕረቱን ለማሳየት ነው።
አዎ።
አንዳንድ ቦታ ላይ ደግሞ ተአምር የሚሰራው የቀረውን ሰው ለማስተማር ነው።
አዎ እሱ ነው።
እግዚአብሔር ይስጥልን። ሌላው ታቦት መሰዊያ ከሆነ ለመሰዊያነት በአንድ ቤተ ክርስቲያን አንድ ታቦት በቂ ነው። ግን በተለያዩ አብያተ ክርስቲያናት ብዙ ታቦታት አሉ። ይሄ ከምን መጣ? ለምን እንደዛ ሆነ? ትክክል ነው ወይስ በተለያዩ ቦታ በአንድ ቤተ ክርስቲያን የተለያዩ ታቦታት መግባታቸው?
ብዙ መንበር ካለ ምናልባት አንዳንድ ጊዜ ብዙ መንበር ይሆንና ሰው ሲበዛ በተለያየ መንበር ታቦት ተደርጎ ሊደረግ ይችል ይሆናል። አሁን ላይ እያየነው ያለነው ግን ንግድ ነው። አሁን ላይ በደንብ ስናየው ንግድ ነው። አርሴማን እናስገባ፣ አርሴማን ሰው ይወዳታል፣ ያን ጊዜ ሰው ይመጣል፣ ገንዘብ እንሰብስብበት፣ ገብርኤልን ሰው ይወዳል እንደርብ እየተባለ ለሰው መሳቢያ ለገንዘብ ማግኛነት ብቻ ታሳቢ ተደርጎ እየወጣ ይገኛል እንጂ እንደው መጀመሪያ ባልኩት መልኩ እየሄደ አይደለም። ነገር ግን ቢመጣ ተደርቦ ሊቀመጥ ይችል ይሆናል። ለምሳሌ እሳት ተነስቶ ከነበረ ከአንደኛው ደብር ለጊዜው እዛኛው ገብቶ ሊቀመጥ ይችላል። እንደገናም ደግሞ የሚያስቀድሰው የሚቆርበው ሰው ብዙ ከሆነ በሶስት መንበር ሊቀደስ ይችል ይሆናል። ካህናቱም በዛ ብለው ማለት ነው እስከ 24 ድረስ ሊቀደስ ይችላል። አምስት ሆኖ የሚቀደስ አለ፣ ሰባት ሆኖ የሚቀደስ አለ። በዚያ በዚያ መልኩ ከታሰበ መንፈሳዊነቱ ታስቦ ከሆነ በደል ላይኖረው ይችል ይሆናል። ነገር ግን እንደዚህ ንግድን ታሳቢ ያደረገ ሰውን እንሳብ፣ ሰው ከመጣ ዘንድ ደግሞ ገንዘብ እናገኝበታለን የሚለውን ሀሳብ እሳቤ ታስቦ ከሆነ ተገቢ አይደለም ማለት ነው እና እሳቤውን ማስተካከል የተሻለ ነው።
ስለዚህ ዋናው የገባበት ዓላማ ነው።
አዎ።
መልካም። ሌላው ከዚህ ጋር ተያይዞ ታቦትን ከታቦት ስለማበላለጥና አንዱ ከአንዱ ያንሳል ይበልጣል የሚለውን ነገር አይተናል እና እንዲያው እዚህ ጋር ተያይዞ ማለፍ የሌለብኝ አንድ ጥያቄ አለና ታቦት አንዱ ከአንዱ አይበልጥም ብለናል። ከዚህ ጋር ተያይዞ እንዲያው በዛው ማየት ያለብን ሰውም ሊማርበት ስለሚችል በተለያዩ ቦታዎች እንዲያው ቅዱሳንን እንኳን ስናነሳ፣ ከታቦቱ አልፈን ስለ ቅዱሳን እንኳን ስናነሳ አንድን ቅዱስ ለምሳሌ የአንዱን ቦታ ጊዮርጊስ ከሌላው ቦታ ጊዮርጊስ የማበላለጥ፣ የማሳነስ ወይም ለአንደኛው ትኩረት የመስጠት ለሌላኛው አለመስጠት አለ። በመዝሙርም ድረስ እስከ መውጣት አለ። ለምሳሌ የየካው ሚካኤልን ከሌላው ቦታ ሚካኤል ከፍ የማድረግ ወይም ደግሞ የአራዳው ጊዮርጊስን ከሌላው ቦታ ጊዮርጊስ ከፍ የማድረግ ሌላውን ደግሞ ዝቅ የማድረግ ነገሮች ይታያሉ። አሁን አንድ መዝሙር አለ፣ የዘማሪ ዲያቆን ቴዎድሮስ መዝሙር የየካው ሚካኤል ስለው ደስ ይለኛል የሚል፣ ስለ ሚካኤል የዘመረው መዝሙር ላይ የየካው ሚካኤል ስለው ደስ ይለኛል የሚል አንድ ስንኝ አለና ይሄ ነገርስ እንዴት ነው? የካ ላይ ያለው ሚካኤል ከሌላው ሚካኤል በምን ይለያል? አራዳ ጊዮርጊስ ያለው ጊዮርጊስ ከሌላው ጊዮርጊስ በምን ይለያል? የእንጦጦ ኪዳነ ምሕረት ከሌላዋ ኪዳነ ምሕረት በምን ትለያለች? እና ሰዎች የሆነ ቦታ ይሰጧቸዋል። ለምሳሌ የኪዳነ ምሕረት ለመሳለም እንጦጦ ኪዳነ ምሕረት ሄዶ ያልተሳለመ ሌላ ቦታ ሄዶ ሌላ ኪዳነ ምሕረት ያለችበት ቦታ ሄዶ ቢሳለም የተሳለመ እስከማይመስለው ድረስ በአእምሯቸው ውስጥ ልዩነትን የሚፈጥሩ አሉ። እና ይሄ ነገር ከምን መጣ? ትክክል ነው ወይስ?
ጥሩ ጥያቄ ነው። አይ ይሄ እንኳን ስህተት ነው። ሲጀምር በሁሉም ቅድም እንደተናገር ነው በሁሉም አድሮ ረድኤትን የሚሰጥ እግዚአብሔር ነው። እግዚአብሔር ከሆነ ደግሞ ራሱ ከመላክም ደግሞ በቦታው ይሄ ይበልጣል ይሄ ይበልጣል የሚለው በእርግጥ በህንፃ አሰራር ሊበልጥ ይችል ይሆናል። በህንፃ አሰራር የጎንደር የእልፍኝ ጊዮርጊስ፣ የባህር ዳር ጊዮርጊስ፣ እዚህ የአራዳ ጊዮርጊስ ብንመለከት ሁሉንም ብንመለከታቸው ህንፃ አሰራራቸው ልዩ ልዩ ሊሆን ይችላል። ይሄ ደግሞ አፋዊ በሰው እይታ የሚታየው ነገር ነው ልዩ ልዩ ሊሆን የሚችለው እንጂ በሁሉም ረድኤትን የሚሰጥ ጊዮርጊስ ነው። ጊዮርጊስ እስከሆነ ድረስ የዚህኛው ጊዮርጊስ የዛኛው ጊዮርጊስ ተብሎ የሚለይ ነገር የለም። ምናልባት ቦታውን ለመግለጥ ተፈልጎ ለምሳሌ ቀጥረኸኝ አንተ ጊዮርጊስ ና ብትለኝ ከየትኛው ልልህ እችል ይሆናል ቦታውን ለመለየት። እንደዛ ካልሆነ በስተቀር በረድኤት ደረጃ ግን የዚህኛው ይበልጣል የዚህኛው ያንሳል ተብሎ የሚነገርለት የለም። አንዳንዶቹ እንደውም ሊለያዩ ሁሉ የሚያምራቸው አሉ። ለምሳሌ የሚካኤል ለምሳሌ ሰኔ ሚካኤል፣ ሚካኤል ከየትኛው ደብር ነው የሚገኝ? እዚህ አዲሱ ሚካኤል ነው፣ ጎንደር ሚካኤል ነው፣ ጎጃም ሸዋ ነው፣ ከየትኛው ሚካኤል ይገኛል
ብለው፣ ሚካኤል የሚመጣው
አዎ ከየትኛው ደብር ነው ወይም ደግሞ በብዛት የሚገኘው ብለውም ሊያስቡት ይችል ይሆናል በብዛት ለመለያየት። ነገር ግን ያው እንደ ፀሐይ ብርሃን ነው ሊቃውንቱ ሲያትቱት። የፀሐይ ብርሃን ፀሐይ ክበቧ አንዲት ነች። አንዲት ብትሆንም ብርሃኗ ከሁሉ ቦታ ይደርሳል። መላእክት ደግሞ በተፈጥሯቸው በጣም ፈጣኖች ናቸው። ያ ማለት አንድ ብለን እስክንቆጥር 7 ቢሊዮን ቦታ ላይ በአንድ ጊዜ መድረስ ይችላሉ። እንኳን ቅዱሳን መላእክት እኛ እንኳን ሰው የሰራው እንኳን በሚዲያን እንኳን ብንመለከተው እኔ እናንተ እዚህ እየተናገርን የኔና ያንተ ንግግር ከሁሉ ቦታ ይደርሳል አይደለ? ከሁሉ ቦታ ብዙ ሰው ማየት ሊችል ይችል ይሆናል። እንደዛ ስለሆነ መላኩም ከሁሉም ቦታ ነው የሚገኘው። አንደኛው ይችኛዋ ትንሽ ነች፣ ይችኛዋ በሳር ነው የተሰራች፣ ይሄኛው በወርቅ ነው የተሰራ። በወርቅ ስለተሰራ እዚህ ልቆይ እዚያኛው የሚለው ነገር አይኖርም። ሚካኤል ሚካኤል ነው። ለጃንደረቦቼ መታሰቢያ እንዲሆን ትንቢተ ኢሳይያስ ላይ ተገለጣልና በቅጥሬ መታሰቢያን አደርጋላችኋለሁ ብሏልና በዛ እይታ ነው በሚካኤል ስም፣ በገብርኤል ስም፣ በሌሎችም ቅዱሳን ስም ሊሰየም የቻለው ማለት ነው። እና ምንም ልዩነት የለውም። ሰው ባለማወቅ ያደረገው ነው እንጂ ይሄኛው መስተካከልም ያለበት ነው። ሲጀምር ሁሉም አብያተ ክርስቲያናት ክብራቸው አንድ ነው። እንኳንስ ደግሞ ዘው ከጊዮርጊስ የአንዱ ጊዮርጊስ የዚህ ጊዮርጊስ ብለን ልንለየው ጊዮርጊስ ሳይሆን እንኳን በሰማዕትነት ደረጃ ለምሳሌ ሊቀ ሐዋርያት፣ ሊቀ ነቢያት፣ ሊቀ ሰማዕታት እየተባሉ የሚለዩ ሊኖሩ ይችላሉ።
እንደዛ እንኳን ቢኖሩ ታቦታቸው ግን አንድ ነው የሁሉም። ምክንያቱም በሁሉም አድሮ የሚናገረው ቅድም እንደተናገር ነው ረድኤት የሚሰጠው እግዚአብሔር ስለሆነ እንዲህ ብሎ መለያየት ተገቢ አይደለም። ባለማስተዋል የሚመጣ ስለሆነ እንዲህ እንዲህ አይነቱ ነገር ብንቀርፈው ብናስተካክለው መልካም ነው እላለሁ።
በጣም ጥሩ። ሌላው እንደው እርስዎ ከመጡበት ወይም እየተማሩበት ካሉበት አካባቢ ጋር የተያያዘ ጥያቄ ነው። ያው ከታቦት ስለማይወጣ ጎንደር ሲነሳ የ44 ታቦታት ሀገር ይባላል። 44ቱ ታቦታት ያሉበት ይባላል እና ይሄ 44 ሲባል አንዳንድ ሰዎች ታቦታት ሲቆጠሩ ከ44 አያልፉም፣ በቃ 44 ናቸው ታቦታት። ስለዚህ እነዛ 44 ታቦታት በአንድ የሚገኙበት ጎንደር ነው ብለው የሚናገሩ አሉ። እንደው ለእነሱ ለማጥራት ያህል የ44 ታቦታት ቦታ ሲባል ምን ማለት ነው? ከዚህ ጋር ተያይዞ እንደው ጥምቀትን በደንብ ስለሚከበርበት ጎንደር ላይ ከዛም ጋር የሚያያይዙት አሉ እና ጎንደር የ44 ታቦታት ሀገር ሲባል ምን ማለት ነው? ይህንን እንደው ግራ ለሚጋቡት አጥርተንላቸው ብናልፍ
ጥሩ ነው። ይሄ የተባለው በነገራችን ላይ በቀድሞ ነው። በቀድሞ ነገስታቱ በሚገዙበት ዘመን በጎንደር የኢትዮጵያ ዋና ከተማ በሆነችበት ዘመን የነበሩ አብያተ ክርስቲያናት ብዛታቸው 44 ስለነበረ በድምቀትም ጥምቀት ይከበር ስለነበረ የ44ቱ ታቦት ሀገር እየተባለ ይነገራል እንጂ አሁን ላይ አብያተ ክርስቲያናትን ብንቆጥር ራሱ ከ60 በላይ ሊሆኑ ይችላሉ። ጎንደር ከተማ ላይ ያሉት 44ቱ ታቦት የተባለው ያኛውን መሰረት አድርጎ ነው። ሲቆጠር ራሱ አንዳንድ ሆነ 44 ታቦት የተባለው የሚመስለው የጊዮርጊስ አንድ፣ የመርቆሪዎስ አንድ፣ የሚካኤል አንድ እያለ ነው የሚያስበው። እንደዛ ነው። እንደዛ ሳይሆን እየተደረበ አለ። ለምሳሌ ጊዮርጊስን ብንመለከት አበራ ጊዮርጊስ አለ ለብቻው፣ እንደገና ደግሞ እልፍኝ ጊዮርጊስ አለ። እነዚህ እነዚህ ለየብቻቸው አንዳንድ ተብሎ ነው የሚቆጠሩ እና 44 የተባለው የቀድሞውን ታሪክ መሰረት አድርጎ እንጂ አሁን ላይ አዳዲስ የተተከሉ በርካታ አብያተ ክርስቲያናት አሉ። ከዚያም በላይ ይሆናል እና እንደዛ የተባለው በዚህ ምክንያት ነው። ክርስቲያኑም ስለሚበዛበት በዚህ ምክንያት ያው ብዙ አብያተ ክርስቲያናት ተተክለው በዛ ምክንያት 44ቱ እየተባለ ይጠቀሳል ማለት ነው። በዋናነት ይሄ ነው። ታቦቱም ሲወርድ የጥምቀት ቀን ምሳሌን ይዞ ነው። ምሳሌን መሰረት አድርጎ ነው። ክርስቶስ ከገሊላ ወደ ዮሐንስ ሄዷል ሊጠመቅ። በክብር የሚበልጠው ክርስቶስ ነው። በክብር የሚበልጠው ትሕትናን ያስተምር ዘንድ ከሱ ወደሚያንሰው የእሱ ነቢይ ወደሚሆን የእሱ ሐዋርያ ወደሚሆን ወደ ዮሐንስ ሄዷል እና ያንን ለማሰብ ታቦታት ከነበሩበት ቦታ ተነስተው ከነበሩበት የከበረ ቦታ ቤተክርስቲያን ከፍ ያለ ነው። ከሚወርዱበት መጠመቂያ ቦታ ይልቅ ቤተክርስቲያን በሚሮን የከበረች ስለሆነች ከፍ ያለች ነች። ከፍ ያለችዋ ቤተክርስቲያን ውስጥ ተነስተው ታቦታት ወደ መጠመቂያ ቦታዎች ይሄዳሉ ማለት ነው። ይህን መሰረት አድርጎ ይህን ምሳሌ አድርጎ ነው የሚሄድ ማለት ነው።
በጣም ጥሩ። ጥያቄያችን እያጠናቀቅን ነው። እንዲሁም በመጨረሻ አሁን ያለው ወቅትም ታቦታት ወደ ባሕረ ጥምቀት ወርደው የሚያድሩበት እና በኋላም የሚመለሱበት ወቅት ነው እና ብዙ ጊዜ ስለ ታቦት የሚነገርበት ወቅትም ስለሆነ ከዚህ ጋር ተያይዞ ለምዕመናኑ፣ ለካህናቱ እንዲሁም ለሌሎች አካላት ታቦትን በተመለከተ የሚያስተላልፉት መልእክት ካለ እንዲሁ አከባበሩ ጋርም ተያይዞ ማስተላለፍ አለብኝ የሚሉት መልእክት ካለ እድሉን ልስጦትና ሀሳባችንን እንቋጫለን።
መልካም። እንግዲህ ያው በታቦት ዙሪያ የእኛ አስተምሮ ያው ቅድም ስንናገረው የቆየነው ነው። ከዚህ ሂደት ወጥቶ አንዳንዶች የማንለውን እንደምንለው አድርገው እንደዚህ ትላላችሁ፣ ታቦትን ታመልካላችሁ፣ ታቦትን ታመልካላችሁ የሚሉ ሰዎች አሉና ታቦትን እንደማናመልክ ከዚያ ይልቅ ታቦትን እንደምናከብር የእግዚአብሔር ማደሪያ ነው ብለን ስጋው ደግሞ ይፈተትበታል ብለን የጸጋ ስግደት የጸጋ አክብሮት እንደምናከብረው እንዲረዱት ሌሎች መናፍቃን የሌላ እምነት ሰዎች እንደዚህ ያመልኩታል እያሉ የሚናገሩት ውሸት መሆኑን እንዲረዱ እፈልጋለሁ። ከዚህ ጋር ተያይዞ ደግሞ አከባበሩ ላይ ብዙ ጊዜ የመቅደም ፊት ለፊት የሚሄድ የመታከክ እንዲህ አይነት ጸባዮች አሉ። ከታቦቱ ራቅ ተብሎ እስከ 2000 ክንድ ነው የሚል፣ እንደ ትውፊቱን አልለቀቀም። ትውፊቱ መነሻው ደግሞ ከብሉይ ኪዳን ጀምሮ ስለነበረ ብሉይ ኪዳን ታቦት ፊት ለፊት ካለ በኋላ ከካህናቱ በኋላ 2000 ክንድ ይራቅ እስከ መባል ነው የደረሰው። 2000 ክንድ እንኳን ባንርቅ ቢያንስ በጣም ከመቅረብ ይልቅ ራቅ ብለን እያከበር ነው እንድንሄድ የሚል ሀሳብ ነው ያለኝ። አንዳንድ ቦታዎች ላይ ደግሞ ክፉ ባህሎች አሉ። ታቦትን መሰረት አድርጎ ታቦት የተሸከመውን ካህን ማሰናከልን እንደ ጀብድ የሚቆጥሩ፣ እንደ ቅድስና የሚያዩ ባለማወቅ የመጣ ባህላዊ መንገዶችም ሊኖሩ ይችላሉ አሉም። ይሄ አይነት ባህል መቅረት እንዳለበት፣ ታቦት የተከበረ ስለሆነ ተገቢውን ክብር ልንሰጠው ይገባናል ማለት ነው። ሌላው ግን የተጋነኑ ታቦትን የተሸከሙ ካህናት ሲሄዱ የተጋነኑ decoration ኦችን አሁን እየተመለከትን ነው። ምንጣፉ ምኑ መልካም ነው፣ ጥሩ ነው፣ አዲስ አዲስ ጉዳይ ቢሆንም ማለት ነው። እዛ ላይም ግን ጥንቃቄ የሚያሻ ነው። ከላይ ከታቦቱ በላይ የሚደረገው እንደ ጣራ ነገር ሰው እንትን ያደርጋል። እኒህ ነገሮች ያልነበሩ ናቸውና ጥንቃቄ የሚያሹ ናቸው። ጣራው እንትን ቢል ሌላ ችግሩ ስለሚከት ማለት ነውና ያልነበረ ነው። እንዲሁ ከቅንነት ተነስተን ብናደርገውም አባቶችን አማክረን እንደ ቋሚ ነገር ቢኖረው የሚል የራሴ እይታና ሀሳብ አለኝ ማለት ነው።
ዘርዝር ያርጓል።
አዎ፣ ብዙ ጊዜ አሁን አሁን የተጀመረው ምንድን ነው? ወጣቶቹ ምንጣፍ ያነጥፋሉ ታቦቱ የሚሄድበትን። ከዛ በተጨማሪ ደግሞ ታቦቱን የተሸከሙ ካህናትን ለብቻው የሚያስጠልል ተንቀሳቃሽ የሆነ የሚንቀሳቀስ ነገር አለ ከምንጣፉ ጋር። ያ ነገር አንዳንዱ ስጋት ነው ወይ በደንብ አይሰራም። እንደገና ደግሞ አልነበረም፣ ያልነበረ ነው እንዲሁን የቀላቀል ነው እና ችግሮችም አሉት ደግሞ ጣራው ይነቀላል፣ የተለያየ ነገር ያጋጥማል። እንዲህ እንዲህ አይነት ነገሮች ሳይጠኑ ከዚህ ቀደም ያልነበሩ motive ኣቸው intention ከጀርባ ያለው intention ኑ ለእነሱ ለመጠበቅ ተብሎ ታስቦ ቢሆንም አባቶች ጋር ተመካክሮ ያልነበረ ልማድ ስለሆነ አንደኛ እስኪፈቀድ ድረስ በወጥነት ቢቀር ባይ ነኝ። እንደዛ ቢሆን።
የሚያንቀሳቅሱትም ካህናት አይደሉም።
ካህናት አይደሉም። አዎ፣ ሌላ አካል ነው። ይህ ሲጀምር በምን ይቃረናል? ቅድም የተናገርነው ታቦቱ ከታቦቱ ምን ያህል መራቅ አለባቸው እንዳልነው ማለት ነው። ከዛ ጋር ራሱ ይቃረናል እና እሱ ነገሮች ቢታሰብበት የማለት እይታ አለኝ።
መልካም መምህር፣ እንግዲህ ብዙ ጥያቄዎች ነበሩኝ፣ ግን ከሩቅ ሀገር ነው የመጡት። አሁንም የሄዱትም ራቅ ወዳለ ቦታ ስለሆነ ከዚህ በላይ ጊዜዎትን መግደል አልፈልግም። ስቱዲያችን ድረስ አክብረውን መጥተው ስለሰጡን ሰፊ ማብራሪያ በሚዲያችን ስም እጅግ በጣም አመሰግናለሁ። በሌላ ጉዳይ በሰፊ ነገር እንገናኛለን ብዬ ተስፋ አደርጋለሁ። እግዚአብሔር ይስጥልኝ።
እሺ፣ መልካም።
ተመልካቾቻችን፣ ታቦትን በተመለከተ ከመምህር በትረ ማርያም አበባው ጋር ያደረግንላችሁ ቆይታ በዚህ ተጠናቋል። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። ሚዲያችን like፣ share ና subscribe በማድረግ ቤተሰብ እንድትሆኑ በክብር እንጋብዛችኋለን። መልካም ጊዜ ይሁንላችሁ።